ይሆናል እንጂ ነገሩ ቤተ ክርስቲያኒቱ ለሁለት ለመክፈል ነው ተዘጋጅቶ ያለው ማህበሩ። አሁን እንዲያውም ማስረጃ ተገኝተዋል። በዚህ ቢያቅተን በውጭ ዓለም የኦርቶዶክስ ቤተክርስቲያን የራሳችን እናቋቁማለን የሚል በራሳቸው የተጻፈ ጽሑፍ ተገኝቷል። አሁን ምንድን ነው? ቤተ ክርስቲያኒቱ ከቤተ ክርስቲያኒቱ ለራሱ አባላት የሚመለምል ማህበር ሌላ ኦርቶዶክስ፣ ሁለተኛ ኦርቶዶክስ እየፈጠረ ነው ያለው ወደፊት። እና ቤተ ክርስቲያን ለሁለት ትከፈል ብላችሁ የምትወስኑ ከሆነ የሚያሳዝን ነው የሚሆነው። አዎ፣ ይሄ የሚያሳዝን ነው። ስለዚህ አሁን እርዳታ ይሰጠናል፣ ርጥባን ይረጥበናል እያላችሁ የምትሉት ነገር አለ ወንድሞቻችን። ያኮ የቤተ ክርስቲያን እኮ ሀብት ነው። ከቤተ ክርስቲያን ምዕመናን የሚሰበሰብ ሀብት እኮ ነው። ያለ አግባብ ሕጋዊ ያልሆነ የገንዘብ ክምችት እኮ ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚሰበሰበውን ገንዘብ ለእናንተ በጭልፋ እየሰጠ ጋኑን ሙሉ ለራሱ የሚወስድ ማህበር፣ ይሄ ትክክል ነው እንዴ? ሌላ ደግሞ ወንድሞቻችን፣ እኔ እንድትገነዘቡ ነው እንጂ እንድትገነዘቡት፣ ይሄ ሁሉ ከመላ ኢትዮጵያ የተሰበሰባችሁት የቤተ ክርስቲያናችን ወኪሎች ናችሁና ያለውን ችግር እንድትገነዘቡ ነው እንጂ ነገሩ ስለ ርጥባኑ፣ ስለ ድጋፉ፣ ስለ ምናምኑ፣ ድጋፉ የሚደረገው ለምን እንደሆነ ልነግራችሁ እፈልጋለሁ። በአንዳንድ አብያተ ክርስቲያናት እየዞረ ትንሽ ትንሽ ገንዘብ የሚሰጠው ማህበረ ቅዱሳን ለሚዲያ ዋጋ ነው። Advertisement፣ ለ advertisement ነው እንዴ፣ ለማስታወቂያ ዋጋ ነው እየከፈላችሁ ያለ። ምክንያቱም እዚህ እንድታስጨበጭብ ለዚህ መድረክ ላይ፣ አዎ፣ ለሌላ አይደለም። ለምሳሌ የንግድ ቤቶች የሚያደርጉት ነገር ምንድን ነው? ንግድ ቤቶች፣ ነጋዴዎች የሚያደርጉት ምንድን ነው? ስለ ድርጅታቸው እንዲናገርላቸው ለሬዲዮና ለቴሌቪዥን ጣቢያ ሄደው ገንዘብ ይከፍላሉ። ገንዘብ ስለተከፈለ ያ ጣቢያ፣ ያ ሬዲዮ ጣቢያ፣ ያ ቴሌቪዥን ጣቢያ ያንን ድርጅት ያጋንነዋል። ስለዚህ በዚህ ምክንያት ባለጸጋ ይሆናል ማለት ነው። አሁንም እናንተ በገዛ ገንዘባችሁ አዙሮ ስለረዳችሁ ወይም ደግሞ ስለመጸወታችሁ ማህበረ ቅዱሳን ይሰራል፣ ጥሩ ይሰራል እያላችሁ ትላላችሁ። ግን ዋናው ነገር፣ መጀመሪያ ነገር ገንዘቡ ህጋዊ ነው፣ ህጋዊ አይደለም፣ ህጋዊ አይደለም። ቤተ ክርስቲያን አታውቀው እንዴ? ቤተ ክርስቲያን አታውቀው፣ መንግስትም አያውቀውም። ወይም ለመንግስት ግብር ከፍለዋል አይባል፣ ወይም ለቤተ ክርስቲያን ሙዳየ ምጽዋት ሰጥተዋል አይባል። ምንድን ነው ይሄ ማህበር ለራሱ እየተደራጀ ነው ያለው። ቤተ ክርስቲያናቱን ሊከፍል እየተደራጀ ነው ያለው። ይሄንን የለም ቤተ ክርስቲያኒቱ ትከፈል ለሁለት፣ ምንም አይደለም። ማህበረ ቅዱሳን ቤተ ክርስቲያን በዚህ በኩል፣ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በዚህ በኩል ትመደብ ካላችሁ፣ እኔ ሁለት ቤተ ክርስቲያን አላውቅም። አንድ ቤተ ክርስቲያን ነው የማውቀው። አንዷን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ነው የማውቀው እና አንድነቷን የመጠበቅ ኃላፊነት አለብኝ፣ መናገር አለብኝ። ይህን ሳልናገር እናንተ ዝም ብላችሁ ብትሄዱ ኃላፊነቱ በእኔ ላይ ይወድቃል በኋላ ተጠያቂነቱ። አሁን ግን ይህንን እኔ ያለውን ችግር ስለገለጽኩ፣ ለመላ ኢትዮጵያ ሕዝብ ማለት ነው፣ ስለገለጽኩ ኃላፊነቱ የኔ ብቻ አይሆንም፣ የኔ ብቻ አይሆንም። ማስረጃ የለም ማለት።